ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ቤተሰቦች፣ በያላችሁበት ያለ ሰላምና እዝነት ቸርነት አይለያችሁ። እንደተለመደውም ዛሬም አንድ ቪዲዮ የምናየው ማለት ነው። AdSense ከቅርብ ጊዜ አንስቶ ብዙ update ኦችን እየለቀቀ ስለሆነ interface ኡ አጠቃላይ በቃ ሙሉ ለሙሉ update ተደርጓል ማለት ነው። ያው ያያችሁት ይመስለኛል። ያላያችሁ እስካሁን ካላችሁ በቅርብ ጊዜ መጥቼዋለሁ። በውስጥ መስመር እያናገራችሁኝ ያው ቀስ ያለ update ኡ ይመጣል ወደ እናንተም ጋር ማለት ነው። ግን መምጣቱ አይቀርም፣ ወደፊቱ መምጣቱ አይቀርም። ያው አብዛኞቻችን ጋር እየተዳረሰ ነው፣ እኛም ጋር ደርሷል። Update ኡ በፊት የምናውቀው ሰማያዊ ነበረ፣ አሁን ግን ሙሉ ነጭ ሆኗል። እንዲሁም ሌሎች update ኦች አሉ፣ እነሱንም የምናየው ይሆናል ማለት ነው። ከመጨረሻው አብሬያችሁ የምቆየው ረሻ ነኝ ከረሻ ራፕ YouTube channel። እንዲሁም ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ። ማንኛውም ጥያቄ አስተያየት ካላችሁ comment ላይ ታሰፍሩልኝ ትችላላችሁ። ቪዲዮውን like በማድረግ ወደ ቪዲዮ እንሄዳለን ማለት ነው። እሺ ወደ Chrome እንገባለን። Chrome application እንከፍተዋለን። Search ማድረጊያውን ትነኩትና AdSense ብለን search እናደርጋለን፣ ወይ ደግሞ screen ላይ የምጽፍላችሁን ገብታችሁ መጻፍ ትችላላችሁ እዚህ ጋር ማለት ነው። እኔ ግን እዚህ ጋር ስላለ ነካ ማድረግ ወደ AdSense ይገባለሁ ማለት ነው። አብዛኞቻችሁ ታውቁታላችሁ ይሄንን AdSense አገባቡን ማለት ነው። ቻናላችሁ monetize የሆናችሁ ሰዎች፣ ያው ቻናል monetize ያልሆነ ሰው ይሄ ቪዲዮ አይጠቅመውም ማለት ነው። እሺ ወደ AdSense ስንገባ በአሁኑ ሰዓት እንደዚህ ነው የሚመጣው። Normal በፊት ሰማያዊ ነበር የሚመጣው፣ እንዲሁም ሌሎች ነገሮች ነበሩ ቻናሉ። አሁን ግን በአሁኑ ሰዓት ወደ AdSense ስትገቡ እነዚህ እንደዚህ ይመጣል። ቻናላችሁ verify ያልሆነ ደግሞ ሌሎች ነገሮችም ተጨማሪ ነገሮች አሉ። ተጨማሪ ነገሮች screen ላይ ያሳያችኋለሁ። እንደዚህ አይነት ነገሮች ይመጡላችኋል ማለት ነው። ብዙ ነገሮች የተቀየሩ ነገሮችን እዚህ ጋር መመልከት ትችላላችሁ ማለት ነው። እሺ እዚህ ጋር ሶስት dash dash ምልክቶች አሉ ዳር ላይ ማለት ነው። እዚህ ጋር ሶስት dash dash ምልክቶች አሉ። ወደ setting መግባት ከፈለግን፣ payment ማየት ከፈለግን፣ እንዲህ ያለፉት payment ኦች የተለያዩ ነገሮችን ማየት ከፈለግን ያው እዚህ ጋር እነዚህ ነገሮች በመጠቀም ነው ማየት የምችሉት ማለት ነው። ያው ብዙ እናንተ ጋር ሲመጣ የተለያየ ነገር ነው የሚመጣልን። አንዳንዶቻችሁ ad site የሚል ሊመጣላችሁ ይችላል። ሌላ ለየት የሚል ከዚህ ገጽ ለየት የሚል ሊመጣላችኋል። ያው የምታውቁት ይመስለኛል የእናንተን AdSense ኣችሁን። ስለዚህ ወደ setting መግባት ስትፈልጉ እዚህ ጋር ሶስት dash dash በመንካት ነው payment የሚለውን፣ setting የሚለውን እንደ እያንዳንዱ ነገሮች ወደዛ መግባት ትችላላችሁ። ግን እነሱ እነሱ አይቀየሩም፣ እነሱ እነሱ አይቀየሩም። አሁን የተቀየሩትን አሳያችኋለሁ። እዚህ ጋር እንደምትመለከቱት balance፣ የዚህ ወር balance ይሄን ያክል ይላችኋል። ወይ ደግሞ balance ኣችሁ በዚህ ወር የሰራችሁት ነው ገና transfer ወደ ባንክ ያልተላለፈ ማለት ነው። እዚህ ጋር አሳያችኋል። እዚህ ጋር last payment ነው። እዚህ ጋር ደግሞ መጨረሻ ላይ የተከፈላችሁ ወይ ደግሞ ወደ account ኣችሁ የገባ ገንዘብ እዚህ ጋር ያሳያችኋል ማለት ነው። ሌሎቹ ደግሞ እዚህ ጋር መመልከት ትችላላችሁ። ምንም ነገር ግን ከዚህ ጋር የምታዩት ነገር የለም። ሌላ ነገር አዲስ ነገር የለውም። እሺ ወደዚህ ጋር እንምጣ። ወደ payment ላይ እንሄዳለን። እሺ ልክ እንደዚህ ከነካችሁ በኋላ፣ payment ብሎም ከነካችሁ በኋላ እንደዚህ ይመጣላችኋል። እዚህ ጋር እነካዋለን። ባዶ ቦታውን ነካ እናደርገዋለን አንዴ። ከዛ እንደዚህ ይመጣልናል። Zoom in ጠብ ላድርግላችሁ። እሺ እንደዚህ ሲመጣላችሁ እዚህ ጋር ያላችሁበትን ሀገር እዚህ ጋር ጠቅስላችኋል። YouTube ኢትዮጵያ ነው የሚለው። ስለዚህ ወደ ኢትዮጵያ ስለሚገባ ወደ ደግሞ በኢትዮጵያ verify ስለተደረገ እያንዳንዱ data YouTube ኢትዮጵያ ነው የሚለኝ። ለእናንተ ግን ሌላ ሊያመጣላችሁ ይችላል። እንደዚሁም ነካ አድርጋችሁ እዚህ ጋር ኢትዮጵያ ዩሮ ሊሆን ይችላል። እዚህ ጋር AdSense የሚላል፣ እዚህ ጋር AdSense፣ እዚህ ጋር የላይኛው YouTube ነው የሚለው፣ አሁን ያለበት YouTube ነው የሚለው። እዚህ ጋር ደግሞ AdSense ኢትዮጵያ ነው የሚለው ወይ ደግሞ ዩሮ ይለያያሉ። እዚህ ጋር YouTube የሚላል፣ AdSense የሚላል። አሁን እዚህ ላይ ባደረገው የድሮ data ዎች፣ የድሮ የተቀበልኩበት እያንዳንዱ process ኦች እነሱን ለማየት የሚጠቅማቸው ነው ማለት ነው። ይሄ የድሮ data ነው። ስለዚህ እሱ አይጠቅማችሁም፣ ካሁን በኋላ አንጠቀምበትም። የምንጠቀመው የት ነው? እዛው ላይ በመንካት ይሄኛውን YouTube ኢትዮጵያ የሚለውን ነክተን ነው የምንጠቀም የምናየው፣ እያንዳንዱን data ዎች የምናየው ማለት ነው። እሺ እዚህ ጋር payment account የሚለው ላይ እዚህ ጋር ሁለት አይነት፣ አንዳንዶቻችሁ በውስጥ መስመር 00 እያላችሁ ነው። ስለዚህ እዚህ ጋር እዚህ ላይ በማድረግ YouTube የሚለው ላይ በማድረግ ማየት ትችላላችሁ የሰራችሁትን ገንዘብ ያክል ማለት ነው። እዚህ ጋር ይጽፍላችኋል last payment ላይ ምን ያክል በምን ያክል ጊዜ እንደተላከላችሁ ምናምን ያሳያችኋል። ምን ያክል ገንዘብ ወደ ባንክ እንደተላለፈም እንደዛው። ሌላኛው ደግሞ ከ YT Studio የሰራነውን ብር ወይ ደግሞ በ YouTube የሰራነውን ብር ወደዚህ account ወደ AdSense የሚተላለፈው መቼ ነው ላላችሁ፣ ያው እዚህ ጋር እንደምትመለከቱት በ21 ነው የሚተላለፈው። ያው ትንሽ እስከ 30፣ እስከ 29፣ እስከ 30 ሊወስድ ይችላል። በፊት ግን በ21 most 21 ሲሆን ወይ ደግሞ እስከ 25 ይገባ ነበር። አሁን ግን እስከ 30 እስከ 29 ሊፈጅ ይችላል። ታገሱት ማለት ነው። ወይ ደግሞ ያለበት ወሩ ሲያልቅ ነው ወደ AdSense ኣችሁ የሚተላለፈው ማለት ነው። ግን ደግሞ ወደ ባንክ ደግሞ ሲተላለፍ ደግሞ አንድ ሳምንት ያክል ሊፈጅ ይችላል፣ ወይ ደግሞ 8 ቀንም ሊፈጅ ይችላል። ወደ AdSense ኣችሁ ከተላለፈ በኋላ 5 ተከታታይ የስራ ቀን ነው የሚላችሁ፣ ግን 8 ቀንም ሊፈጅ 7 ቀንም ሊፈጅ ይችላል ማለት ነው። እና እሱን ነገሮች check አድርጉ ማለት ነው። ወደዚህ የሚገባው፣ ወደ AdSense ኣችሁ የሚገባው ከ21፣ እዚህ ጋር እንደምትመለከቱት ከ21 እስከ 30 ጊዜ ባለው ትጠብቁታላችሁ። ወደ ባንክ ደግሞ ወደ AdSense ከገባ በኋላ ወደዚህ step ከላከ ወይ ደግሞ ወደዚህ ቦታ ከተላከላችሁ ብሩ እዚህ ጋር የሚያሳያችሁን ብር ወደ ባንካችሁ ደግሞ 5 ቀን ይላችኋል። ግን 8 ቀንም 7 ቀንም ሊፈጅ ይችላል ማለት ነው። እነዚህ ጋር ደግሞ ያው ከዚህ በፊት ያው እነዚህን step ኦች የምታውቁት ነው። ምንም የተቀየረ ነገር የለም። እዚህ ጋርም እንደዛው የባንክ statement ኦቹ እንዲሁም AdSense ላይ የሞላ ናቸው ምናምን፣ tax ላይ የሞላ ናቸው ምናምን፣ ምንም የተቀየረ ነገር የለም ማለት ነው።
እና ወደ ከዚህ በፊት ያው ብዙዎቻችሁ ጠይቃችሁ በውስጥ መስመር እየመጣችሁ ስለሆነ ነው። Tax ያልሞላችሁ ሰዎች ካላችሁ እንዴት ነው ወደ tax ቦታው ላይ መግባት የምንችለው በዚህ ህግ ላላችሁኝ፣ ወይ ደግሞ በዚህ update እንዴት መግባት እንችላለን ላላችሁኝ፣ እዚህ ጋር dashboard ላይ እንውጣ። እሺ፣ AdSense ላይ እንሂድ። እሺ፣ ወደ ዋናው dashboard ኡ ከወጣችሁ በኋላ ሶስት dash dash ምልክቱን እነካዋለን። ወደ payment እንመጣለን። ቀለል ያለው step ማለት ነው። ወደ payment የሚለውን ከነካችሁ በኋላ እዚህ ጋር እንደዚህ ይከፍትላችኋል። ከዛ ዝም ብለን ባዶ ቦታውን ነካ እናደርገዋለን። ወደ ላይ ሳብ እናደርገዋለን፣ ወደ ላይ ማለት ነው። ከዛ manage setting የሚል አለ። Manage setting የሚለው ላይ አንዴ እንነካዋለን። Manage setting የሚለውን ከነካነው በኋላ እዚህ ጋር የምትመለከቱት name and address የሚለው ላይ ከገባችሁ AdSense ን ስትከፍቱ create ስታደርጉ የሞላችሁ data አለ። First name ወደ ሙሉ name፣ የከተማው ፖስታ ቤቱ የተከፈተበት ከተማ፣ አገሩ ፖስታ ቤቱ የተከፈተበት ሀገር ምናምን የሞላ ነው አለ አይደል? እሱ የምናገኝበት ነው እዚህ ጋር name and address የሚለው ላይ ማለት ነው። ወደታች ወረድ ስንል ደግሞ እዚህ ጋር United States tax info የሚል አለ። ይኸው የነዚህ የሞላናቸው data ዎች ናቸው ማለት ነው። ቀጥሎ የሞላነው data ዎችን እዚህ ጋር ማግኘት እንችላለን። ምንም ያልሞላችሁ ሰዎች ካላችሁ ደግሞ ሁለት አይነት step ኦች አሉ። እነዛን የሰራኋቸው ቪዲዮዎች ስላሉ ማመልከት ትችላላችሁ ማለት ነው። ወደዚህ step እንዴት እንገባለን ላላችሁ በዚህ step አሁን ባሳያችሁ በቀላሉ step መግባት ትችላላችሁ ማለት ነው። የረባችሁ ሰዎች ካላችሁ ደግሞ ይኸው እዚህ ጋር profile ኣችሁ ነካ በማድረግ እዚህ ጋር የምትፈልጉትን account ነካ በማድረግ ወደምትፈልጉት account ይወስዳችኋል ማለት ነው። እና AdSense ላይ update የተደረጉት ነገሮች ይህን ይመስላሉ። ሌሎች update ኦችም ሊኖሩ ይችላሉ ያላየኋቸው እና በሂደት የምናያቸው ይሆናል ማለት ነው። በየጊዜው update ኦች እየመጡ ይገኛሉ። በቻልኩት ፍጥነት update ኦችን ለማሳወቅ ሞክራለሁ። ያው ቴሌግራም ቻናሌን በመቀላቀል ደግሞ በየጊዜውም እዛ ላይ share አደርግላችኋለሁ አንዳንድ information ኦችን። እንደዛው ማንኛውም ጥያቄ አስተያየት ካላችሁ comment ላይ አስፍሩልኝ ማለት ነው። እና ዛሬ ቪዲዮ ይህን ይመስል ነበር። እስከ መጨረሻው አብሬያችሁ ነበር። ቁረሻ ነኝ ከረሻ ራፕ YouTube channel። በቀጣይ ቪዲዮ እስከምንገናኝ ያለ ሰላምና እዝነት ቸርነት አይለያችሁ። አልኩ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ።